በኢትዮጵያ ታሪክ ሀገር ፍቅር፣ ጀብዱና ጽናት ታሪክ ውስጥ ስማቸው በጉልህ ከሚነሱ ሰዎች መካከል አንዱ ነኝ። የእኔ ታሪክ ሲነሳ የመከነው የኢትዮጵያን ታሪክ የሚያስታውስ ብዙ ነው። ሕይወቴን የሰጥኋት ሀገር ለእኔ ሞትን በስቅላት ሰጥታኛለች። ደጃዝማች በላይ ዘለቀ እባላለሁ። የተወለድኩት በጎጃም ክፍለ ሀገር በቢቸና አውራጃ ለምጨን በተባለው ቦታ ነው። አባቴ ዘለቀ ላቀው የልጅ ኢያሱ አንጋች ነበሩ። ልጅ ኢያሱ ከስልጣን ሲነሱ አባቴ ወደ እናቴ ሀገር ለምጨን ቢቸና ወረደ። ቢቸና ጎጃም ውስጥ፣ ጫቃታ ወሎ ውስጥ ከአባይ ወንዝ ማዶ ለማዶ ናቸው። ይገበያያሉም ይጋባሉ። የ14 ዓመት ልጅ ሳለሁ ፊት አውራሪ እምቢያለ የተባለ የራስ ኃይሉ ሌባ አዳኝ አባቴን ዘለቀ ላቀውን ገደለው። የአባቴ ሬሳ ቤቱ በራፍ ላይ ተሰቀለ። የአባቴን ደም ለመመለስ ተኩስ እየተማርኩ አደግኩ። የአባቴን አስማስር ውጅግራ ጠመንጃ ይዤ ወደ ለምጨን ቢቸና ተሻገርሁ። መሳሪያ እየገዛሁ እየተዘጋጀሁ ለምጨን ቀንጦ ማርያም እያረስሁ ቀን እጠብቅ ጀመር። እንዲህ ሳለን ጣሊያን መጣ። ለቀኛዝማች መሸሻ ጣሊያን መሳሪያ በአየር አወረደላቸው። ለጣሊያን ገቡ። ሕዝቡን መሳሪያ እየነጠቁ ጣሊያን ደግ መንግስት ነውና እንገዛለን እያሉ ይሰብካሉ እንዲሾማቸው። እኔ ግን እዋጋለሁ አልኩ። አብረውኝ የሚዋጉት አንድ ቀን እኔን የጦር መሪ ያደረጉኝ። ፊታውራሪ ለማ ሞገስ የጣሊያን የጦር እንደራሴ ሆኖ ከማርቆስ ተልኮ ወጥቶ ዲማ አጠገብ ገዶንዝ ዋሻ ውስጥ እንዳለን ከበበን። ወጥተን ገጠምን። ድል ነሳ ነው። እሱ ግን አመለጠ። እኔ 60 ያህል ምንሽርና አልቤን ማረኩ። ምንሽርና አልቤን ሳገኝ የመጀመሪያ ጊዜ ነበር። ጣሊያን እኛን ሲያጣን ጊዜ የጎይ ጊዮርጊስ የአካባቢውን ሕዝብ ሰብስቦ በላይ ዘለቀን ካላመጣችሁ ብሎ በመትረየስ ፈጃቸው። የተኩሱ ዕለት ሞቶ ተቀብሯል ተብሎ ተነገራቸው። ሰው ሰደው መቃብሩን ቢያስመረምሩት ሴት ሆና ተገኘች። አንዱ አሳባቂ በላይ ዘለቀ ወደ ነፍሴ አውራጃ ሄዷል ብሎ ለጣሊያኖች ጠቆማቸው። የጣሊያን ጦር ወደ ነፍሴ ዘመተ። የነፍሴና የጎንቻ ሕዝብ ገጠመውና ጨረሰው። አንድ ጣሊያን ብቻ መለጠ። የነሐሴ ጊዮርጊስ ዕለት በረንታ ላይ አዋጅ አስነገርኩ። እኛን ምሰሉ፣ እርዱን፣ አለዚያ ግን ይህ የጦር ሜዳ ነውና እንዳትጎዱ ሂዱ፣ ልቀቁ አልኩ። እናርጅ እናውጋ በረንታና ሸበል ጉበያና እነማይ ሁሉ አመነ፣ ተባበረን። ጣሊያን ከጫቃታ ዘመተብን። ብዙ ውጊያ ተደረገ። 80 ብረት ከነሰው ማረክን። ጣሊያንን መለስነው። ከሸዋ ሲዘምትብን አባይ ላይ አገድነው። ወር ከ15 ቀን ተዋጋነው። ሶስት መኪናዎች ሰበርን። ውስጣቸው የነበሩ ጣሊያኖች ሞቱ። እንደገና ኃይሉን አጠናክሮ በደጀን በኩል መጣብን። መጋቢት 19 ቀን 1930 ውጊያው ማለዳ የጀመረ በ11 ተኩል አበቃ። መትረየስና መድፍ ከታች፣ ፈረሰኛ በሻምላ በጎራዴ ተጨምሮበት ከላይ ባየርም ወጋን። ወንድሞቻችን አለቁ። 300 ያህል አለቅን። የተቀረነው ጨለማ ገላገለን። ሚያዝያ 6 ጦሩን በአራት ማዕዘን አቀነባብሮ በረሃችንን በሙሉ ከበበው። በመካከሉ ደግሞ በግንባር እልፍ አእላፋት ጦር ይዞ ተሰለፈ። ባለው ኃይላችን ገጠምነው። ሊያፍነን ሞከረ በብዛቱ። የቆላ ጫካ ነው። እሳት ለቀቅንበት። ንፋሱ እሳቱን እያንቦገቦገ ወደ እነሱ ወሰደው። ብዙዎችን እሳት በላቸው፣ ብዙዎቹ አመለጡ። ለምጨን ወደ ዳይ በሚባል ቀበሬ ኮረኔል አጎረኔ አውግስት የተባለ ጣሊያን ሁለት መድፍ ጠምዶ ገጠመን። ሰቀላ ገብርኤልን አቃጠለ። ከሁለታችንም በኩል ብዙ ሰው አለቀ። በ9 ሰዓት ኮረኔሉ ድል ሆኖ ወደ ካምቦ ተመለሰ። ይህ ሁሉ ሲሆን ለምጨን ውስጥ ፈላው በሚባል ቦታ ላይ ከትመን ከዛ እየወጣን ነበር ጦርነት የምናደርገው። እስከ 1933 ዓ.ም. ድል ሆነን አናቅም። ሰኔ 1 ቀን 1932 ዓ.ም. የደብረ ወርቁ ጦርነት ተደረገ። አያልፋሽ የተባለ ተራራ ላይ ገጠመን። አርበኞቹን ጎበዝ፣ ጥልያን ጥይቱን የሚያመጣው ከፋብሪካ ነው፣ እኛ ግን ገዝተን ነው። ስለዚህ በጨበጣ እንግባበት አልኳቸው። እኔ ቀድሜ እየጮሁ ዘልዬ ገባሁ። ይህ የደብረ ወርቁ ጦርነት ለእኛ የመጨረሻው ትልቅ ውጊያ ነበር። ድል አደረግን። 9 የውሃ መትረየስ ከባድ በከብት የሚጫን ቁጥር የሌለው ቀላል መትረየስ ጥይትና ጠመንጃ ለማንሳት እስኪያቅተን እና 12 ባንዲራዎች ማረክን። 11ዱን ባንዲራ በኋላ ለንጉሡ አስረክቤያለሁ። አንዱ ባንዲራ ግን አሁንም በጎላ ጊዮርጊስ ይገኛል። ታህሳስ 1933 ዓ.ም የቢቸናውን ካምቦ ወይም ምሽግ ለመክበብ ስንዘጋጅ ራስ ኃይሉ መጥቼ ላነጋግርህ ብለው ላኩብኝ። እሺ፣ ግን ከጠላት ጋር የነበረ ባንዳ እንዳይከተሉ፣ ፎቶ አንሺም እንዳይመጣ አልኳቸው። ሰቀላ ገብርኤል ድረስ መጥተው አነጋገሩኝ። ጃንሆይም መጥቷል አሉኝ። የጃንሆይም መምጣት እሳቸው ናቸው የነገሩኝ። መጋቢት 1933 ዓ.ም ደጃዝማች ከበደ ተሰማ ከንጉሡ ተልከው መጡ። ከእሳቸው ጋር የነበረው ጀነራል ሳንፎርድ ሊጨብጠኝ እጁን ሲዘረጋ ለፈረንጅ እጄን አልሰጥም ብዬ ተናገርኩት። የደጀንን ምሽግ ለመስበር ተባበሩን አለ። መድፍ ይዛችኋል? አየር ይዛችኋል አልኳቸው። አልያዝንም፣ ግን መክበብ ይበቃል አሉኝ። አይበቃም አልኳቸው። ከዚህ በፊት ወር ከ15 ቀን ሙሉ ሞክረን ብዙ ወንድሞቼ አልቀዋል። መድፍና አይሮፕላን አምጡና ምቱት፣ ሌላውን ለእኛ ተውልን። አለዛ ግን እኔ ወንድሞቼን በከንቱ አላስፈጅም ስላቸው አልተስማሙም። ተለያየን። ንጉሡ ደብረ ማርቆስ ሲገቡ 44,000 የእኔ ሰራዊት በፊታቸው አለፈ። ያውም በአንድ ቀን ጥሪ የደረሰው ነው እንጂ ሰራዊቴ በሙሉ አይደለም። እንግዲህ በሰላም አርሼ እበላለሁ ብዬ ንጉሡን አገሩንም ሰራዊትንም ይረከቡኝ አልኳቸው። የሰላም ጊዜ ሥራ አለ፣ አገርን ማስተዳደር አለ አሉኝ። እኔ ተራ ሰው ነኝ፣ ሐረግ የሚቆጥሩት ሰዎች አያሰሩኝም፣ ከእርስዎ ጋር ያጣሉኛል አልኳቸው። እኛ የማንንም ወሬ አንሰማም፣ እንደ አባትህ ቁጠረን፣ እነዚህም ልጆቻችንም ወንድሞቻችንም ናቸው አሉኝ። ጠላትን ተዋግቼ ነፃ ያወጣሁት ጠቅላይ ግዛት ጎጃም ለራስ ኃይሉ ተሰጠ። እኔ ደጃዝማች ተብዬ የቢቸና አውራጃ ገዥ ሆንኩ። ልሰራ ግን አልቻልኩም። ወረዳዎች ሁሉ ቀድሞ ባንዳ የነበሩ ሰዎች ተሾሙባቸው። ብስጭት በዛብኝ። ሸሸሁ፣ ሸፈትኩ። በላይ ዘለቀ ሸፈተ ተባለ። መጡብኝ። 25 ቀን ሌትና ቀን ተዋጋሁ። ምረነዋል፣ ልቀቁት ይምጣ የሚል መልእክት ከንጉሱ መጣ። ከመሸኩበት ከሳማ አምባ ስወርድ ተከበብኩና መሳሪያዬን ነጥቀው ወደ አዲስ አበባ ወሰዱኝ። ሞት ተፈረደብኝ። ንጉሡ ምሕረት አደረጉልኝና ቅጣቱ ወደ እስር ተለወጠ። እኔንና እጅጉን መልሰው ወደ አዲስ አበባ መጡንና ከአንድ ሌላ ሰው ጋር አሰሩን። ያ ሰውዬ እናምልጥ እያለ ጎተጉተን ጀመር። አንድ ቀን ጠባቂዎቻችንን የእኛ ወዳጆች ገዝቷቸዋልና እናምልጥ፣ በእንዲህ ያለ ስፍራ መኪና እየጠበቀን ነው አለን። ወንድሜ ልኬ መኪናው እውነትም የተባለበት ስፍራ መኖሩን አይቶ መጣ። እስረኞቹና ጠባቂዎቻቸው አብረውን አመለጡ። መኪናው ቦታ ስንደርስ መኪናው የለም፣ እንግሊዝም የለም። ጠባቂዎቻችን ከዛ ሮጠው አጠገባቸው ከነበረው ጫካ ገቡና ደጋግሞ ተኮሱ። ምልክት ነው እንግዲህ በጠላቶች ወጥመድ ውስጥ መግባቴን ይሄን ያወቅኩት። ከዛ ሮጠን አመለጥን። ሰላሌ ላይ ተከበብን። እንደገና በጦር ፍርድ ቤት ሞት ተፈረደብኝ። ንጉሡ ፍርዱን አጽድቀውት በስቅላት እንድሞት ተፈረደብኝ። ሀገሬ የሴራ አዙሪት የሚያሽከረክራት ያልታደለች አገር ናት። ተንኮል፣ ልወደድ ባይነት፣ ስብዕና አልባነት፣ ጥቅመኝነት፣ አድርባይ ብቻ ምን ልበላችሁ፣ ለሆዱ አድሮ ለሆዱ የሚሞት እልፍ በመሆኑ አገር አገር እንዳትሆን አድርጓል። ዛሬም ኢትዮጵያን አይሆኑ የሚያደርጓት ዓላማ የሌላቸው ብኩኖች ናቸው። የግል ጥቅሙን የማያሳድድ፣ ሀገሩን ከገንዘብ የማያስበልጥ፣ ለሀገር ለወገን የሚተርፍ ዜጋ ለማፍራት ጣሩ እላለሁ። ጥር 1937 በ35 ዓመቴ በስቅላት ሞቱ። ደጃዝማች በላይ ዘለቀ ነበርኩ።